زاد الرجال وحال دون مجالهم.
በዲናችን ቢድዓ ሐሰና የሚባል ነገር አለ ወይ? ለምሳሌ እንደ ቴሌቪዥን ያሉ ነገሮች ለጥሩ ነገር ስለምንጠቀመው ቢድዓ ሐሰና ሊባል ይችላልን የሚል ጥያቄ ነው።
مرقعا وتقشفوا.
ፈጅር ሰላት ላይ ኢማማችን ረጅም ቁኑት ያደርጋል። ይህ እንዴት ይታያል? እጃችንን አንስተን አሚን ማለት አለብን ወይስ እንዴት ነው የሚል ጥያቄ ነው።
ظواهرهم بأثواب التقى.
ሶላት በምንሰግድበት ጊዜ አተሕያቱን ስንቀራ ከመጀመሪያ እስከ መጨረሻ ሳያሳርፉ አመልካች ጣትን ማንቀሳቀስ እንዴት ይታያል የሚል ጥያቄ ነው።
والأولى تبعوهم.
የዘካን ብር ለአጎቴ ልጅ መስጠት ይቻላል ወይ? የቲም አሳዳጊ ናት የሚል ጥያቄ ነው።
صلى عليه الله أفضل آلي أو قلت قال.
በየወሩ ከሚከፈለኝ ደመወዝ ዘካ ግዴታ ይሆንብኛል ወይ የሚል ጥያቄ ነው።
فاغتنم رحمك الله حياتك النفيسة، واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد፣ ዛሬ ከምናያቸው ጥያቄዎች የመጀመሪያው ፈጅር ሰላት ላይ ኢማማችን ረጅም ቁኑት ያደርጋል። ይህ እንዴት ይታያል? እጃችንን አንስተን አሚን ማለት አለብን ወይስ እንዴት ነው የሚል ጥያቄ ነው። በቋሚነት ሁሌ ሱብሒ ሶላት ላይ ቁኑት ማድረግ ሱና አይደለም። ጦርነት ካለ፣ ችግሮች ካሉ ቁኑት ነዋዝል ሊደረግ ይችላል። ችግሮች ሲቀረፍ ዱዓ ሊደረግ ይችላል እንጂ ሁሌ ፈጅር ሶላት ላይ ከሁለተኛው ረካ እንደተነሱ ቁኑት ማድረግ የፈጅር ሶላት አካል አይደለም። ሆኖም አንዳንድ ፉቃሃዎች ይቻላል ይደረጋል ብለው የተናገሩበት ሁኔታ አለና አሰጋጁ ይቻላል የሚለውን የፊቅህ አቋም የሚከተል ከሆነ፣ ከኋላ የሚሰግደው አካል አይቻልም ብሎ የሚያምን ከሆነ ማስረጃ ባለውና በሱናው በሚቻለው ነገር ኢማሙን ይከተላል። ማስረጃ በሌለው ነገር ግን ኢማሙን ተከትሎ እሱ የሚያደርገውን ተከትሎ ሊያደርግ አይገባውም። ወይም በሌላ አነጋገር ቁኑት ከሚያደርግ ፈጅር ላይ ቁኑት ከሚያደርግ ኢማም ኋላ ተከትሎ መስገድ ይቻላል። እጅ አንስቶ ግን አሚን አይባልም። አካባቢው ላይ ቁኑት የማያደርግ ኢማም ካለ እዛ ሄዶ መስገዱ በላጭ ከመሆኑ ጋር ማለት ነው። ሁለተኛው ጥያቄ ሶላት በምንሰግድበት ጊዜ አተሕያቱን ስንቀራ ከመጀመሪያ እስከ መጨረሻ ሳያሳርፉ አመልካች ጣትን ማንቀሳቀስ እንዴት ይታያል የሚል ጥያቄ ነው። የቀኝ አመልካች ጣት የሚንቀሳቀሰው አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ የሚለው ጋር ስንደርስና ከዛ በኋላም በየመሃሉ የአላህ ስምና ሸሃዳ ሲነሳ እጃችንን አመልካች ጣታችንን ቀስ ያደረገን ከፍ እናደርጋለን ወይም በተወሰነ መልኩ እናንቀሳቀሳለን እንጂ ከመጀመሪያ እስከ መጨረሻ ያውም በፍጥነትና በኃይል ማንቀሳቀሱ ተገቢ አይደለም። ሌላኛው ጥያቄ በጁሙዓ ቀን ገላ መታጠብ ሱና እንደሆነ ተነግሮናል። ከጁሙዓ በፊት ነው ወይስ የተገደበ ሰዓት አለው? ቢያብራሩልኝ የሚል ጥያቄ ነው። ለጁሙዓ ገላን መታጠብ ሱና ነው ዋጅብ ኺላፍ አለበት። በርካቶች የጠበቀ ሱና ነው ብለዋል። የተወሰኑት ዋጅብና ግዴታ ነው ብለዋል። ከማስረጃ አንጻር ጠንካራ ሆኖ የምናገኘው ዋጅብ ነው ግዴታ ነው የሚለው ነው። ወላሁ ተዓላ አዕለም። ጁሙዓን መታጠብ ግዴታ የሚሆነው ለአህለል ጁሙዓ ነው። ጁሙዓ ሶላት ሄደው ለሚሰግዱ ሰዎች ነው። ጁሙዓ ሶላት የማይወጅብባቸው ሰዎች ላይ ለጁሙዓ ብሎ ገላን መታጠብ ግዴታ አይሆንም። የሚታጠቡበትን ሰዓት በተመለከተ በላጩ ፀሐይ ከወጣ በኋላ ለጁሙዓ ሶላት ከመሄድ በፊት ቢሆን የተሻለ ነው። ካልሆነ ጎህ ከቀደደበት ሰዓት ጀምሮ ሶላት ከመስገዳችን በፊት ማንኛውም ወቅት ላይ መታጠብ ይቻላል። ሌላኛው ጥያቄ ጡቢ የሚባሉ እንደ ፍራሽ ወፍራም የሆኑ ሰጃዳ ላይ መስገድ እንዴት ይታያል የሚል ጥያቄ ነው። በጣም ለስላሳ ሆኖ ወይም ደግሞ የሚያነጥር ሆኖ ኹሹዕን እስካላሳጣን ድረስ መስገድ ይቻላል። ምንም ችግር የለም።
የምንሰግድበት ቦታ በጣም የሚጎረብጥ ከሆነ አሊያ ደግሞ የሚያሰምጥና የሚያነጥር ከሆነ ቀልብ ይሰርቃል፣ መሽጉል ያረጋል ከማለት አንፃር እንዲህ አይነቱ ቦታ ላይ መስገድ የተጠላ ነው ልንል እንችላለን። በተረፈ ስጁድ ርኩዕ ማድረግ እስካስቻለንና ጡሃራ እስከሆነ ድረስ ማንኛውም ነገር ላይ መስገድ ይቻላል። እንደዚሁ የምንሰግድበት ነገር ዥንጉርጉር ሆኖ የተለያየ color ያለው ሆኖ አይንን የሚስብ ሊሆን አይገባውም። ሆኖም በእንዲህ አይነት ነገር ላይ መስገዱ ሶላትን ያበላሻል። በዚህ መልኩ የተሰገደ ሶላት ትክክል አይደለም ማለት አይደለም። በተወሰነ መልኩ አጅሩ ሊቀንስ ይችላል ማለት ነው። ሌላኛው ጥያቄ የዘካን ብር ለአጎቴ ልጅ መስጠት ይቻላል ወይ? የቲም አሳዳጊ ናት የሚል ጥያቄ ነው። ከወላጆችና ከልጆች ውጭ ይላሉ የእነሱን ወጪ መሸፈን ሸሪዓው ግዴታ ካደረገብን ሰዎች ውጪ ላለ ለማንኛውም ዘመድ ዘካ መስጠት ይቻላል። ያኒ ለአባት፣ ለእናት፣ እንደዚሁ ለነሱ ወላጆች ለአያቶች ማለት ነው። እንደዚሁ ደግሞ ለገዛ ልጆቻችን ዘካ አይሰጥም። ወከዛሊክ ከራሳችን ጋር የሚኖሩና የእነሱን ወጪ መሸፈን ሸሪዓው ግዴታ ላደረገብን ሰዎች ዘካ አይሰጥም። ከዚህ ውጪ ራሳቸውን ችለው የሚኖሩ ከኛ እገዛን የሚፈልጉ እንዳጎት፣ አክስት፣ የአጎትና የአክስት ልጆች ዘካ ይሰጣቸዋል። ወሀከዛ ወንድምና እህትም ለብቻቸው የሚኖሩ እስከሆኑ ድረስና የሚወርሱ እስካልሆኑ ድረስ ዘካ ይሰጣቸዋል። ዘካ ከሚያወጣው ሰው ጋር አብረው የሚኖሩና ያለሱ ረዳት የሌላቸው ከሆኑ እንደዚሁ ደግሞ ሲሞት የሚወርሱት ከሆነ ለነሱ ዘካ አይሰጥም። ሲቸገሩና እርዳታ ሲያስፈልጋቸው ከዋናው ገንዘብ ነው ሊሰጣቸው የሚገባው። ለነሱ ወጪ ማድረግን ሸሪዓ ግዴታ እስካደረገብን ድረስ ሸሪዓው ግዴታ ያደረገውን ወጪ በዘካ ልንሸፍነው አይገባም። ዘካን የምስኪኖችን ሐቅ ለእንዲህ አይነት ሰዎች በመስጠት ከግዴታ ማምለጫና መሸሻ ሊደረግ አይገባም። ሌላኛው ጥያቄ በየወሩ ከሚከፈለኝ ደመወዝ ዘካ ግዴታ ይሆንብኛል ወይ የሚል ጥያቄ ነው። በየወሩ የሚሰጥ ደመወዝ ተሰብስቦ አመት ሞልቶት ዘካ ማውጣት ግዴታ የሚሆንበትን መጠን እስካልደረሰ ድረስ ዘካ አይወጅብበትም። ዘካ ግዴታ ይሆን ዘንድ መሟላት ካለባቸው መስፈርቶች አንዱ ገንዘቡ ኒሳብ ሞልቶ ዘካ ማውጣት የሚወጅብበት መጠን ደርሶ አመት ሙሉ ከተቀመጠ ነው። ሆኖም አንድ ሰው በየወሩ ከማገኘው ደመወዝ ዘካ አወጣለሁ ቢል ይችላል። የወሩን ደመወዝ የአንድ አስረኛውን ሩብ አሊያ ደግሞ ለአርባ አካፍሎት ገንዘቡን ለአርባ አካፍሎ ለአርባ ሲካፈል የሚመጣውን ለምስኪን መስጠት ይችላል። ሌላኛው ጥያቄ አንድ ክርስቲያን የሆነ ሰው መስጅድ ቢሰራ መስጅዱ ላይ መስገድ ይቻላል ወይ የሚል ጥያቄ ነው። መስጅድ የአላህ ተባረከ ወተዓላ የተከበረ ቤት ነው። የሙእሚኖችም የአኼራ ንግድ መነገጃ ስፍራ ነው። በመሆኑም መስጅድን ሊሰሩ የሚገባቸው የአላህ ባሮች ናቸው። የመስጅድን ደረጃ የሚያውቁ በአላህ የሚያምኑ ሰዎች ናቸው። ሆኖም በአላህ የማያምን ሰው ሙስሊም ያልሆነ ሰው መስጅድ ቢሰራ እዛ መስጅድ ላይ መስገድ ይቻላል አይቻልም? ፉቃሃዎች ረሒመሁሙላህ ተዓላ ካፍር መስጅድ ቢሰራ ሙስሊሞች እዛ መስጅድ ላይ መስገድ እንደሚችሉ ነገር ግን እሱ ምንም አይነት አጅር እንደማያገኝ ገልጸዋል። በመሆኑም እስላም በሚፈቅደው መልኩ ትክክለኛ መስጅድ እስከተሰራ ድረስ እዛ መስጅድ ላይ መስገድ ይቻላል። ሌላኛው ጥያቄ በዲናችን ቢድዓ ሐሰና የሚባል ነገር አለ ወይ? ለምሳሌ እንደ ቴሌቪዥን ያሉ ነገሮች ለጥሩ ነገር ስለምንጠቀመው ቢድዓ ሐሰና ሊባል ይችላልን የሚል ጥያቄ ነው። በዲናችን ቢድዓ ሐሰናና ቢድዓ ሰይአ የሚባል ነገር የለም። ቢድዓ በሙሉ ጥመት ነው። ቢድዓ ብሎ ማለት ደግሞ በዲን ላይ አዲስን ነገር መለጠፍ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ዒባዳ ማድረግ፣ ባልሄዱበት መንገድ መሄድ ማለት ነው። አንድ ነገር የዲን አካል ሊሆን የሚችለው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ካደረጉት አሊያ ደግሞ አድርጉ ብለው ካዘዙ ወይም ደግሞ ሲደረግ አይተው ዝም ካሉ ነው።
ከዚህ ውስጥ ሊካተት የማይችል ቁርአንና ሐዲስ ውስጥ ማስረጃና መሰረት የሌለው ነገር በሙሉ ማድረጉ አስፈላጊ ከመሆኑ ጋር ማድረግ የሚያስችል አቅም ከመኖሩ ጋር ሶሐቦች የተውት ነገር በሙሉ ቢድዓና ጥመት ነው እንላለን። ዲን አልእስላም ላይ አዲስ ቢድዓ አለ ያለ ሰው ነቢ ሰለላሁ ዐለይሂ ወሰለም እስላምን በአግባቡ አላደረሱም እንዳለ፣ ዲኑን አጉድለዋል እንዳለ ይቆጠራል። አንዳንድ እዚህ ጥያቄው ላይ የተነሱ አይነት ዘመናዊ ነገሮችን መጠቀም እንደዚሁ በድምጽ ማጉያ አዛን ማለት መሰል የሆኑ ነገሮችን ቢድዓ ሐሰና ናቸው። በርካታ ነገሮችን ቢድዓ ብለው የሚያወግዙ ሰዎች ለምን በመኪና ይሄዳሉ? ለምን በድምጽ ማጉያ አዛን ይላሉ? የሚሉ ሰዎች አሉ። ሁለቱ ሊቀላቀል አይገባውም። በመኪና መሄዱ፣ በድምጽ ማጉያ አዛን ማለቱ፣ ሚዲያን ለዳዕዋ መጠቀሙ ራሱ ዒባዳ ነው ተብሎ አይደለም እየተደረገ ያለው። በመሰረቱ በዲኑ የሚቻለውን ደሊል ያለውን ነገር ለሰዎች ለማድረስ የምንጠቀምበት መንገድ ነው። በ speaker መናገር ራሱን የቻለ አጅር አለው ብሎ የሚያምን ሰው የለም። እነማ ቁርአኑን ሐዲሱን በዲኑ ማስተላለፍ የሚቻለውን መልእክት በዲኑ የተፈቀደውን ነገር በ speaker መናገር ብሎ ማለት ይህን ነገር ይበልጥ ተደራሽነቱን ማስፋት ብቻ ነው ሊባል የሚችለው። ሰሐባዎች ከፍ ያለ ነገር ላይ ወጥተው አዛን ይሉ ነበር። ባለንበት ጊዜ ያለው speaker ቢኖር ይሄን ከመጠቀም ወደ ኋላ አይሉም ነበር። وهكذا ነቢያችን عليه الصلاة والسلام ብዙ ሰው ያለበት አጋጣሚ ላይ ኹጥባ ሲያደርጉ ሰሐቦችን ሲመክሩ ሌሎች ሰዎች የእሳቸውን ድምጽ ያስተጋቡ ሩቅ ላሉ ሰዎች ያደርሱ እንደነበረ የሚያሳዩ ሐዲሶች አሉ። አንድ ሀገር ላይ የሚተላለፈውን ትምህርት በሬዲዮንም ይሁን በቴሌቪዥን ማስተላለፉ ቢድዓ ሐሰና አይደለም የሚባለው፣ ወሳኢል ሙርሰላ ሊባል ይችላል። በዲኑ የሚፈቀደውን ነገር ለሌሎች የምናደርስበት መንገድ ማለት ነው። በማንኪያ መብላት፣ በአልጋ ላይ መተኛት፣ በመኪና መሄድ ይሄም ቢድዓ ነው የሚሉ ሰዎች አሉ። ቢድዓ የሚባለው ከዲን ጋር ተያይዞ የሚሰራ ነገር ነው፣ ዲን ነው ብለን ስናደርገው። ሆኖም በጥቅሉ በዲናችን ቢድዓ ሐሰና የሚባል ነገር የለም። ነቢያችን عليه الصلاة والسلام كل بدعة ضلالة ብላ ቢድዓ በሙሉ ጥመት ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄም ብለው ሳለ ሼኽ እገሌ እንዲህ ብሏል፣ ኢማም እገሌ እንዲህ ብሏል ሊባል አይገባም። ረሱል ሰለላሁ ዐለይሂ ወሰለም አንድ ነገር ከተናገሩ የእሳቸውን ትተን የማንንም ንግግር ልንቀበል ማንንም ልናስቀድም አይገባም። ከነቢዩ ሰለላሁ ዐለይሂ ወሰለም በታች ያሉ የሰው ልጆች በሙሉ ንግግራቸው ተቀባይነት ሊያገኝም ሊያጣም ይችላል። የትኛውም ሰው ንግግሩ ሚዛን ላይ ተቀምጦ ቁርአን ሐዲስ ላይ ማስረጃ ካለው ከቁርአን ከሐዲስ ማስረጃ ካለው ሐቅ ከሆነ እንቀበላለን። ሐቅ ካልሆነ ግለሰቡ ማንም ይሁን ማን ከዛ በፊት ተሳስቶ እንኳ የማያውቅ ሰው ቢሆን ያገኘነውን ስህተት እንመልሳለን። መን ሰነ ፊል ኢስላሚ ሱነተን ሐሰነተን የሚለውን ሐዲስም ቢድዓ ሐሰናና ሰይአ የሚባል ነገር አለ ለሚለው አቋም ማስረጃ ሊያደርጉት ይሞክራሉ። ይሄን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት መነሻ አለ። የዚህ ሐዲስ ትክክለኛ ማዕናም ሰዎች ደሊል ያደረጉለት ካለው ነገር ጋር መሄድ አይደለም። አዲስ ቢድዓን መፍጠር ይቻላል ብለው ነው ሰዎች የተናገሩ ይሄን ደሊል የሚያቀርቡት። ነብዩ ሰለላሁ ዐለይሂ ወሰለም በሰደቃ ምክንያት ነው ይሄን ሐዲስ የተናገሩት። ሰደቃን ለመጀመሪያ ጊዜ ይሄ ሐዲስ የተነገረላቸው ሰዎች አይደለም የደነገጉትም ይሁን የጀመሩት። ቁርአን ላይ ሰደቃ ስጡ ተብሏል። ሐዲስ ላይ ሰደቃ ስጡ ተብሏል። የሆነ አጋጣሚ ላይ ሌሎች ሰደቃን ለመስጠት እንዲነሳሱ በሩን የከፈተን ሰው ያወደሱበት ሁኔታ፣ በዲኑ መሰረት ያለውን ነገር ሰዎች እንዲሰሩ በር የከፈተ መልካም አርአያ የሆነ ከሱ ኋላ መጥተው የሰሩ ሰዎችን አይነት አጅር አላህ ይሰጠዋል። እንደዚሁ ደግሞ መጥፎን ነገር የሰራ ለመጥፎ ነገር በር የከፈተ ያን በር ተጠቅመው ወንጀል የሰሩ ሰዎችን አይነት ቅጣት አላህ ይሰጠዋል፣ አላህ ይቀጣዋል የሚል መልእክት ነው ያለው። ይህ ሐዲስ አዲስን ነገር ለመፍጠር ደሊል ነው ካለን ሰደቃ መስጠት ሰደቃ የተደነገገው በቁርአን በሐዲስ ሳይሆን በእነዚህ ሰዎች ተግባር ነው ልንል ይሄን ማንም አላለም። ዑሙመን ቢድዓ በሙሉ ጥመት ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ቁርአን ሐዲስ ላይ ማስረጃ ያለው ነገር ቢድዓ ሊባል አይችልም።
ራሱ ዒባዳ ነው አጅር አለው ተብሎ የማይደረግ ሙባህ የሆነ ሐላል የሆነ ነገር በዲኑ የሚቻልና የሚፈቀድን ነገር እያደረገን ይሄን ለማሳደግና ተደራሽነቱን ለማስፋት የምናደርገውን ነገር ቢድዓ ነው አንለው። ሌላኛው ጥያቄ አሰሪዬ የምትፈልጊውን ነገር እያነሳሽ ተጠቀሚ ብላኝ ነበረ። ያን ነገር በማነሳ ሰዓት የግድ እሷን ማሳወቅ አለብኝ የሚል ጥያቄ ነው። የምትፈልጊውን ነገር በሙሉ እያነሳሽ ተጠቀሚ ብላ በግልጽ ከተናገረች አጠቃላይ የሆነ ፈቃድ ነውና ዝም ብሎ መጠቀም ይቻላል። ወላኪን ውስጥህን የሚረብሽን ነገር ተው ነውና የሚለው ሸሪዓችን እንደዚህ አይነት ሸክና ጥርጣሬ የሚፈጠርብሽ ከሆነ ይሄን ላትፈቅድልኝ ትችላለች የሚል ነገር ስትፈልጊ ይሄን ልወስድ ነው ብሎ ማሳወቁ የተሻለ ነው እንላለን። ወይላ በመሰረቱ አገላለጹ የምትፈልጊውን ነገር ያነሳሽ ተጠቀሚ ከተባለ የምትፈልጊውን ነገር የሚለው አገላለጽ አጠቃላይ ነውና አንስቶ መጠቀም ይቻላል። ወላኪን ለሁሉም ነገር መጠንና ገደብ አለውና ሰራተኛ ያደርጋል ሰራተኛ ይጠቀመዋል ማይባልን ነገር በዚህ ምክንያት ሊጠቀሙና ከመስመር ሊያልፉ አይገባም። ስለዚህ ወጣ ያለን ነገር ማድረግ ሲፈልጉ ማሳወቅና መጠየቁ የተሻለ ነው። ሌላኛው ጥያቄ ክርስቲያን ዘመዶች ለሙስሊም ዘመዶች መሬት፣ ቤት ስጦታ ቢሰጡን ብንቀበል ሐራም ይሆናል ወይ የሚል ጥያቄ ነው። የራሳቸው ሐቅ እስከሆነ ድረስ በራሳቸው ጊዜ አሳልፈው ከሰጡ ተቀብሎ መጠቀም ይቻላል። እነሱ ንብረታቸውን የራሳቸው ያደረጉበት መንገድ የተወገዘ እንኳ ቢሆን የሚጠየቁት እነሱ ናቸው። አላሁመ ኢላ ይሄን ለኛ ለስጦታ ብለው ያመጡትን ነገር ለኛ ብለው ዘርፈውና ሰርቀው እንዳመጡት ካወቀን ይሄኔ መቀበል አይቻልም። በተረፈ የራሳቸው የሆነን ነገር ሀዲያ ቢሰጡ ካፍር ስለሆነ ብቻ መቀበል አይቻልም አይባልም። ነቢያችን ዓለይሂ ሰላቱ ወሰላም በዘመናቸው ከነበሩ አይሁዶች ጋር ሙሽሪኮች ጋር ሙዓመላ ያደርጉ ነበር፣ አብረው ይኗኗሩ ነበር። ሌላኛው ጥያቄ የምኖረው ሳውዲ ነው። ባለቤቴ ጋር በተጋባን በ2 ወራችን ሀገር ገባ። ስንገባ ሌላ ሚስት እንዳለው አልነገረኝም ነበር። አሁን ሚስት እንዳለው ሰማሁኝ። ከሄደ በኋላም ደውሎልኝ አያውቅም። ቁጥሩን አፈላልጌ ደውዬ ፍታኝ አልኩት። እሱም ኒካሽን አውርጃለሁ አለኝ። ኒካሑ ይወርዳል ወይ የሚል ጥያቄ ነው። ኒካሑ ይወርዳል አይወርድም የሚለውን በዚህ መልኩ ፈትዋ መስጠት ይከብዳል። ወላኪን እዚህ ጋር ሁለት ነገሮች መነሳት አለባቸው። አንደኛው የሚያገቡትን ሰው ማንነትና ምንነት አስቀድሞ ማጣራት፣ ቤተሰቦቹን መተዋወቅ፣ ጀርባውን ማጥናት የግድ ነው። በስልክ ተዋውቀው ብቻ በ social media ተገናኝተው ብቻ የሚጋቡ ከተወሰነ ጊዜ በኋላ ትዳራቸውን የሚያፈርሱ ህይወታቸውን የሚያበላሹ ብዙ ሰዎች አሉ። በመሆኑም ማንኛውም ለትዳር ጥያቄ የሚያቀርብን ሰው ቤተሰቦቹን፣ አካባቢውን፣ ባህሪውን፣ አኽላቁን መጠየቅና ማጣራት ግልጽና በቂ መረጃ ማግኘት ያስፈልጋል። ሁለተኛው ሌላ ትዳር ስላለው ብቻ ፍቺ መጠየቁ ተገቢ አይደለም። ይህም ፍቺን ለመጠየቅ በቂ ምክንያት አይሆንም። ያለ አንዳች ምክንያት ፍቺን መጠየቅ የተወገዘ ነው በዲናችን። መጠየቁ ችግር የለውም ልንል የምንችለው ሁለት ሁኔታዎች ላይ ነው። አንደኛ መጀመሪያ ሲያገባ በግልጽ ሌላ ትዳር አለህ ወይ ተብሎ ተጠይቆ የለኝም ብሎ ሌላ ትዳር ካለህ አልፈልግህም ብለው አይ የለኝም ብሎ ገፍቶ ከሆነ ይሄኔ ብትጠይቅ ማዕቁል ነው፣ ችግር የለውም ይባላል። ወይም ደግሞ ወደ ሌላኛዋ ሚስቱ ያዘነበለ ሐቋን ያጎደለ እንደሆነም ፍቺ ልጠይቅ ትችላለች እንጂ ሌላ ትዳር እንዳለው ስላወቁ ብቻ ፍቺ መጠየቁ ተገቢ አይደለም። ሌላኛው ጥያቄ አክስቴ ሀገር ናት፣ 3 ህፃን ልጆች አሏት። ባሏ በሽተኛ ነው። በህመሙ ምክንያት እየመታ ስለሚያስቸግራት ከሱ ከራቀች 13 ዓመቷ ተቸግራ ነው ያለችው። ለሷ ቤት ልሰራ አስቤ ነበረ። ባሌ ፈቃደኛ ባይሆንልኝ እሱን ሳላስፈቅድ ብሰራ ሐራም ይሆንብኛል ወይ? ኒካህ ስናስር ስለ ገንዘብ ውል የለንም የሚል ጥያቄ ነው። ከባል ጋር ተመካክሮ ማድረጉ በላጭና የተሻለ ነው። በተለይ እንደዚህ ቤትን መስሪያ ሊሆን የሚችል ያክል ከፍ ያለ ገንዘብ ሲሆን ማለት ነው። ሆኖም ተነጋግሮ መተማመንና መስማማት ካልተቻለ አሊያ ደግሞ ከሁኔታዎች አንፃር ፈቃደኛና ደስተኛ ሊሆን አይችልም የሚል ግምት ካለና ጥያቄው ላይ እንደተጠቀሰው ይህቺ እናት ልጆችን ይዛ የምትቸገር ከሆነና ሌላ የሚረዳት ሰው ከሌለ ትዳርን በማናጋት ህይወት ላይ ትልቅ ችግር ያመጣል ተብሎ እስካልተሰጋ ድረስ ቢሰራ ችግር የለውም እንላለን። ሴት ልጅ ራሷ ሰርታ ያመጣቸውን ገንዘብ አስተዋይ እስከሆነች ድረስና በአግባቡ እስከተጠቀመች ድረስ ባሏን ማስፈቀድ የግድ አይሆንም። ሚን ባብ ሑስነል ዒሽራ ነው የሚመከረው። ወላሁ ተዓላ አዕለም። ሌላኛው ጥያቄ ባንክ ቤት የሚሰራን ሰው ማግባት ይቻላል ወይ? ሐራም ነው ሲባል ስለሰማሁኝ ነው የሚል ጥያቄ ነው። በሪባ የሚተዳደር ባንክ ቤት ውስጥ መስራት ሐራምና ወንጀል ነው፣ የተከለከለ ነው። ባንክ ቤት የሚሰራው ሰው ባንክ ቤት መስራት አቆማለሁኝ ሌላ ሐላል ከስብ ከስባለሁኝ ብሎ ከተስማማ ማግባት ይቻላል። የገቢ ምንጩ መተዳደሪያው ባንክ ቤት ብቻ የሚያገኘው ገንዘብ እስከሆነ ድረስ ሐራምን ለመብላት ልጆችን በሐራም ለማሳደግ ተስማምቶ ማግባቱ ይከለከላል። ባንክ ቤት መስራቱ ሪባ ሐላል ነው እስካላለ ድረስ አያከፍረውም፣ ከእስልምና አያወጣውም። በመሆኑም ወንጀለኛ ነው፣ ወንጀለኛን ማግባት ይቻላል ወይ የሚል ጥያቄ ነው ሊሆን የሚችለው። እስካልከፈረ ድረስ ሙስሊምን ማግባት ይቻላል። ወላክን የትዳር መሰረት የሚባለው አንዱ መተዳደሪያ ነው፣ ገንዘብ ነው። ገንዘቡ የሚገኘው በሐራም የሆነ ሰው፣ ስራው ሐራም የሆነ ሰው ሌሎች ወንጀሎች እንዳሉበት ሰው አይደለም። ሁለቱ ልዩነት አላቸው። በሆኖም ባንክ ቤት የሚሰራን ሰው ሌላ መተዳደሪያ እስከሌለውና ይሄን ስራ አቁሞ ሐላል ከስብ ከስባለሁ እስካላለ ድረስ አግቢ ተብላ አትመከርም ሙስሊም ሴት። በርካታ ሙስሊሞች ባንክ ቤት የሚሰሩበት ሁኔታ አለ። አላህን ሊፈሩ ከአላህ ተባረከ ወተዓላ ጦርነት መዋጋትን ሊያቆሙ ይገባቸዋል። ሪባ የሚበላ ሰው የተንገዳገደ አዙሪት በሽታ እንዳለበት ሰው ነው የቂያም ቀን የሚቆመው አላህ ፊት ተባረከ ወተዓላ። ሪባ ሐራም ነው፣ ከከባባድ ወንጀሎች መሃል አንዱ ነው። በመሆኑም ሙስሊሞች ሊርቁት ሊጠነቀቁት ይገባል። ድርቅን ከሚያመጡ ሰላምን ከሚያጠፉ ወንጀሎች መሃል አንዱ ሪባ ነው። ሌላኛው ጥያቄ የሰፈራችን ልጅ ጋር ልንጋባ ነበረ። ልጁ የ17 ዓመት ልጅ ያለ የአጎቱ ልጅ ጋር ተጣልተው ሲማቱ አጋጣሚ ያጎቱን ልጅ ገደለው። ቤተሰብም ስለነበረ ክስም አልመሰረቱም። ይህ ልጅ ጋር ልንጋባ ነበረ። ቤተሰብ ይህን ገዳይ እንዴት ታገቢያለሽ ብለው አይሆንም አሉኝ። ይህ በሸሪዓ ምክንያት ሊሆን ይችላል ወይ? ለልጁም ቃል ገብቼለት ነበረ። ቃሌንስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ግለሰቡን የገደለው በስህተት እስከሆነ ድረስና ከዛ በኋላም ቤተሰቦች ይቅር እስከተባባሉ ድረስ ግዴታውን ከተወጣ ተወብቶ ወደ አላህ ከተመለሰ ከዛ በኋላም አኽላቁና ሁኔታው ካማረ ማግባት ይቻላል። ከኩፍር በታች ከሽርክ በታች ያሉ እንደዚሁ ያከፍራሉ ከእስላም ያወጣሉ የሚባሉ ቢድዓዎችን የማይሰራ ሰው እስከሆነ ድረስ ከሱ ጋር መጋባት አይቻልም አንልም። እነማ እንደ ወንጀሉ እንደ ሁኔታው ታይቶ እንዲህ አይነት ሰው አለማግባቱ ይመረጣል የሚባልበት ሁኔታ ሊኖር ይችላል። ያለ አግባብ ሸሪዓው ያልፈቀደውን ነፍስ ማጥፋት ሐራም ነው፣ ከባድ ወንጀል ነው። ሐላል ነው ይቻላል ብሎ እስካላደረገው ድረስ አይከፍርም፣ ከእስልምና አይወጣም። በየትኛውም መልኩ ይሄን ወንጀል እንኳ ቢያደርግ ተወብቶ አሕዋሉ ካማረ ቤተሰቡ ተወያይቶ ተደራድሮ ሁኔታዎች ተስተካክለው ይቅር ከተባባሉ ባለፈው ወንጀሉ ተይዞ ማህበረሰቡ ሊያገለው አይገባም። ሆኖም ይህ የቤተሰብ ጉዳይ ነውና ቤተሰብ ወደፊት እኛ ላይ ችግር ያመጣል፣ አንቺንም እኛንም በሱ አይነት ሰዎች ሊያዩን ይችላሉ ካሉ ምናልባትም እንዲህ አይነት ባህሪ አሁንም ካለበትና ሰዎች የሚፈሩት የሚርቁት የሚጠነቀቁት ከሆነ በቂ ምክንያት ሊሆን ይችላል። እንዲህ አይነት ችግሮች ከሌሉበትና ከዙሪያው ካሉ ሰዎች ጋር በሰላም በፍቅር የሚኖር ሰው ከሆነ ማግባቱ ይቻላል እንላለን። ቃል ገብቼለት ነበር የሚለውን በተመለከተ በዲን እስላም ሴት ልጅ ቤተሰቦቿን ሳታሳውቅ ለትዳር የፈለጋት ሰው ቤተሰብን ቀርቦ ሳያናግርና ቤተሰብ ተስማምቶ ምንነቱን ገምግሞት እሺ እስካልተባለ ድረስ ሴት ልጅ ለፈለገችው ሰው ዝም ብላ ቃል መግባት አትችልም። ከምዕራባውያን ከካፊሮች የመጣ ነገር ነው ይሄ። ሸሪዓው የሚለው አኽላቁን ዲኑን የምትወዱት ሰው ከመጣ ዳሩ ነው የሚለው። ትዳር የሚፈልጉ ሰዎች ወደ ቤተሰብ ነው መሄድ ያለባቸው። ተሳስቶ ወይም በሆነ ምክንያት ወደ ሴቷ እንኳ ቢመጣ እሷ ወደ ቤተሰብ ነው መምራት ያለባት። ሂድ ቤተሰቦቼን ጠይቅ ማለት ያለባት። ቤተሰብ ቃል ከገባለት በዛ ቃል መሰረት ቤተሰብ ይድረዋል። ቃሉ እንዲፈርስ በቂ ምክንያት ከተገኘ ቤተሰብ ቃሉን ሊያፈርሰው ይችላል። አማ ሴት ልጅ ለትዳር የመጣን ሰው ምንነት ገምግማ ጀርባውን አጣርታ ይሆነኛል አይሆነኝም ብላ መወሰን አትችልም። ለሴት ልጅ ወሊ ያስፈልጋታል የተባለውም ለዚህ ነው። ሴት ልጅ ወንድን ሲቀርብ መላኢካ ሌላ ፍጡር ሆኖ ነው የሚቀርበው። የሌለውን አለኝ ይላል፣ የማይችለውን እንደሚችል ይናገራል። ወንዶችን ወንዶች ናቸው የሚያውቁት፣ ሴቶችን ሴቶች ናቸው የሚያውቁት። በጥቅሉ ቃልን ማፍረስ በተመለከተ ከሴቷም ይሁን ከሴቷ ቤተሰቦች ኒካህ እስካልታሰረ ድረስ በቂ ምክንያት ካለ ይቻላል። ሌላኛው ጥያቄ ባለትዳር ነኝ፣ እሱ ሀገር ነው ያለው፣ በቤት ክራይ ነይ እያለኝ ነው። እኔ በቤት ክራይ መቀመጥ አልፈልግም፣ ለራሴ በገጠርም ቢሆን ቤት ሰርተን እንቀመጥ የማለት መብት አለኝ ወይ? ታገስ ስለው ፈቃደኛ ስላልሆነ ነው የሚል ጥያቄ ነው። ይህ በባልና ሚስት መሃል ተመካክረው ተወያይተው የሚፈቱት ጉዳይ ነው የሚሆን። መጀመሪያ ስታገባው የራስህ ቤት እስከሌለህ ድረስ ካንተ ጋር አልኖርም ብላ እንደ ሸርጥ እስካላስቀመጠች ድረስ መሃል ላይ የግድ ቤት ካልገዛህልኝ ብላ ከሱ ርቃ መኖር ትችላለች አይባልም። ለመግዛት አቅም ካለው እንደ አቅሙ ማኖር ይወጅብበታልና መግዛት ግዴታ ይሆንበታል። አቅም ከሌለው የሱ አይነት ሰው የሱ አይነት ሴት በምትኖርበት መልኩ ቤት ተከራይቶ የማኖር ግዴታ አለበት። ሆኖም ጥያቄው ላይ በተነሳው መሰረት ለራሴ ቤት እስካልሰራህ ድረስ አልመጣም ብሎ አይ ማለት ተገቢ አይደለም። እንደዚሁ ደግሞ ችግሮች የሚፈቱት የግል አቋም ላይ ችክ በማለት አይደለም። የሆነ ነገር ለማግኘት አንዳንድ ነገሮችን መተው የግድ ይላል። ሩቅ ሆኖ ቤት ካልሰራህ አልመጣም ከማለት ይልቅ በትህትናና ምክንያታዊ በመሆን ቀስ አድርጎ ለማሳመን መሞከሩ የተሻለ ነው። ሌላኛው ጥያቄ ሁለት ሰዎች በ social media ተገናኝተው ለመጋባት ከወሰኑ በኋላ በአካል ስለማይተዋወቁ ለመተያየት ብለው ፎቶ ቢላላኩ ይሄም ማድረጋቸው ለትዳር ስለሆነ ይቻላል ወይ የሚል ጥያቄ ነው። በ social media ብቻ ተገናኝቶ ትዳር መመስረት በመሰረቱ አይመከርም። በ social media ተገናኝተው ትዳር ለመመስረት የሚወስኑት ብዙ ከሄዱ በኋላ ነው። ብዙ ከተጻጻፉ፣ ብዙ ከተደዋወሉ በኋላ ነው። ወንዱም እየጠየቀ ያለው ሴቷን ነው። ቀደም ሲል እንደጠቀስነው መጠየቅ ያለበት ቤተሰብ ነው፣ ወላጆቿ ናቸው። ሴት ልጅ በራሷ መንገድ ለትዳር ይሆነኛል የምትለውን ሰው ፈልጋ ወይም ፈልጓት መጥቶ ተቀብላ አመቻችታ ከወሰነችና ከቆረጠች በኋላ ወደ ቤተሰብ መላክ በተወሰነ መልኩ የቤተሰብንም ክብር አለመጠበቅ ነው። ለሷ ያልታዩት በርካታ ጉድለቶችን ወንዱ ላይ አይተው አይ ቢሏትም ራሷን ማሳመን ተስኗት ከነሱ ጋር ለመቀያየም ትልቅ ሰበብ ይሆናል። በመሆኑም እህቴ ሆይ የራስሽንም የቤተሰቦችሽንም ክብር ጠብቂ። ከዛ በፊትም ዲንሽን ጠብቂ። በ social media መጥቶ የሚያናግርሽን ሁሉ እሺ አትበይ። ጥያቄው ላይ እንደተነሳው በፎቶ ከመተያየቱ ውጫዊ ገጽታን ከማወቁ ይበልጥ ሊያሳስብ ሊያስጨንቅ የሚገባው ይህ ሰው አስተዳደጉ ምን ይመስላል፣ ውሎው ምን ይመስላል፣ ስራው ምንድን ነው፣ አኽላቁ ምን አይነት ነው የሚለው ነው ሊያስጨንቅ የሚገባው። በ social media ያገኙትን ሰው ባህሪን፣ አኽላቅን፣ አስተዳደጉን በምን መልኩ አውቀውት ነው ለትዳር ትሆነኛለህ ትሆንኛለሽ ሊባል የሚችለው? ብዙ ጊዜ ጓደኛውን ጠየቅኩት፣ ጓደኛዋን ጠየቅኳት፣ ስለሱ ጥሩነት ስለሷ ጥሩነት ተነገረኝ ነው የሚሉት። እነዚህ ስለሱ ጥሩነት ተናገሩ የሚባሉትም እሱን የሚያውቁት በ social media ነው ሊሆን የሚችለው።
አሊያ ደግሞ የአጭር ጊዜ ቆይታ ነው ሊኖራቸው የሚችለው። የአንድን ሰው ማንነት የሚያውቁት ለረጅም ጊዜ አብረውት የኖሩ፣ ሀገር ላይ፣ መንገድ ላይ፣ በችግርና በደስታ ጊዜ የሚያውቁት ጎረቤቶቹ፣ ዘመዶቹ ናቸው። በመሆኑም የ social media ላይ የትዳርን ጉዳይ ማንሳት፣ የተለያየ ሀገር ላይ የሚኗኗሩ ሰዎች እየተጻጻፉና እየተላላኩ ተዋውቆ ትዳር መመስረት ተገቢ አይደለም። በዚህ መልኩ የተጀመሩ በርካታ ትዳሮችም ሲፈርሱ ነው የምናየው። ኒካህ ታስሮ ሁሉ አብረው ሳይሆኑ መጨቃጨቅ ይጀምራሉ። ትዳርን እንደዚህ ልናቀለው አይገባም። እንደዚሁ ሴት ልጅም የቤተሰቦቿን ክብር ልትጠብቅ ይገባታል። ሆኖም የተለያየ ሀገር ላይ የሚኖሩ በሸሪዓው መሰረት አደቡን ህጉን ጠብቆ መሆን ባለበት መልኩ የተጫጩ ኒካህ ከማሰር በፊት ሁለቱ መታየት ቢፈልጉ ፎቶ ቢላላኩ ችግር የለውም እንላለን። ወላክን ፎቶ ምን ያክል የተፈለገውን ነገር ያሟላል የሚለው ልብ መባል አለበት። ሴቷም ቢሆን ፎቶውን ስትነሳ ትክክለኛ ገጽታዋን የሚያሳይ ፎቶ ሊሆን ይገባል። ተኳኩላ ተቀባብታ ሌላ ጊዜ ቤት በምትሆንበት ጊዜ ያላትን ገጽታ ሊቀይር የሚችል ፎቶ ተነስታ ልትልክ አይገባም። እንደዚሁ ደግሞ ከሚያስፈልገው ሰውነቷ በላይ ገልጣ ልትነሳም አይገባም። ሊደጋገምም አይገባም። ወንዱም አንዴ ካየ በኋላ አውጥቶ አውርዶ ትሆናለች አትሆነኝም ብሎ ወዲያውኑ ወስኖ የተላከውን ፎቶ ሊያጠፋው ይገባል። የሚላክለት ሰው የሚታመን ሰው፣ ቁም ነገረኛ ሰው ሊሆን ይገባል። ስንት አላህን የማይፈሩ ለትዳር ብለው ተስማምተው ቃል ከገቡ ወስኛለሁ ካሉ በኋላ ፎቶ ተቀብለው ከዛ በኋላ ይሄን ፎቶ ለሐራም መጠቀሚያ መሳሪያ የሚያደርጉ አሉ። የፈለገውን ሐራም ካላሳካችለት በዚህ በዚህ መልኩ ተነስተሽ የላክሽውን ፎቶ እንዲያደርጋለሁ ለሰው አሰራጫለሁ የሚሉ ሙጅሪሞችም አሉ። እንዲህ አይነት ችግር የሚያስከትልም ሊሆን አይገባውም። ከዚህ ሁሉ የተሻለው live call በሚሉት መንገድ ቀጥታ ተደዋውሎ መታየቱ ነው የሚሻል። ይህም የተደረገ ባለበት ወቅት ላይ እንዳይቀርጽ በአላህ ስም ቃል ከማስገባት ጋር ማለት ነው። ይህም ማድረግ በማይቻልበት ሁኔታ ላይ ማየት የሚፈልገው አካል ያለበት ሀገር ላይ ያለን ዘመድ ታማኝ ሰው ፈልጎ ፎቶውን ወደዛ ሰው በመላክ ከሱ እጅ ሄዶ እንዲያይ ማድረጉ የተሻለ። ሆኖም live call ም ይሁን ፎቶም ይሁን አይቶ ብቻ መወሰን ይከብዳል። ወደፊትም ትዳር ላይ ችግር ሊያመጣ ይችላል። መነሻ ብቻ ሊሆን የሚችል ማግባት የሚፈልጉትን ሰው ማየት ከኒካህ በፊት መታየት ሱናና በዲኑ የሚቻል ነገር ነው። ሌላኛው ጥያቄ ኒካህ አስሬ ነበረ፣ ከልጁ ጋር አብረን መኖር አልጀመርንም። ስደውልለት ስለ መውሊድ ያወራኛል። መውሊድን ታከብራለህ እንዴ ስለው እንደሚያከብር ነገረኝ። ከሱ ጋር መኖር ሐራም ይሆንብኛልን የሚል ጥያቄ ነው። በዲን ላይ አዲስን ነገር ከሚለጥፍና የረሱልን ሰለላሁ ዐለይሂ ወሰለም ሱናን መከተል ትቶ መጤ የሆነን ነገር ቢድዓን የሚከተል ከሆነ ከሱ ጋር መኖር አይመከርም። ወደፊት የሚወለዱ ልጆችን በሱና ማሳደግ አይቻልም። ቤት ውስጥም ህይወትን በሱና መሰረት መምራት አይቻልም። ችግሩ መውሊድ በማክበር ብቻ የማያበቃም። ሌሎች ተያያዥና ተመሳሳይ የሆኑ በርካታ የአካሄድ፣ የአቋም፣ የእምነት ልዩነቶች ይኖራሉና እንዲህ አይነት ትልልቅ የሆኑ ቢድዓዎች ላይ ያለና ከዛም ለመመለስ ዝግጁ ያልሆነን ሰው ማግባት ተገቢ አይደል። አንዳንዴ እመለሳለሁ ሊሉ ይችላሉ። ኒካህ ካሰሩና ሴቷን በእጃቸው ካደረጉ በኋላ እሷን የመመለስ ስራ ነው የሚሰሩት። እንደዚሁ ደግሞ ሱና ላይ ያለች ትክክለኛውን አቂዳ ከተበላሸው አቂዳ ለይታ የምታቅ በቁርአን በሐዲስ እንጂ አልጓዝም የምትል ሴት ቢድዓ ላይ ለተዘፈቀ በቁርአንና ሐዲስ ሳይሆን በግለሰቦች አስተያየት የሚመራ ሰው ለሷ አቻ ሊሆን አይችልም። አቻዋን አምሳያዋን ሱና ላይ ተውሂድ ላይ ያለን ሰው ፈልጋ ልታገባ ይገባታል። ሌላኛው ጥያቄ የምኖረው ሳውዲ ነው። ሳገባ ቤተሰቦቼን ነግሬ ተስማምተዋል። አባቴ ማንን ወኪል ላድርግልሽ ሲለኝ እሱ የሚያውቀው ሰው ነበረ፣ እሱን ወኪል አድርጌልሻለሁ አለኝ። አባቴ በስልክ አላናገረውም፣ ስለሚያውቀው ብቻ እሱ ይሆንልሻል አለኝ። የሰርጋችን ቀን ስደውል አባቴን አላገኘሁትም። እናቴን ስጠይቃት አባትሽ ተስማምቷል አለችኝ።
ኒካህ ሊያስሩ የተቀመጡት ቃልቾች አባት ተስማምቷል ወይ ሲሉኝ አዎ አልኳቸው። አባቴ ባንደበቱ ልጄን ሰጥቻለሁ አለማለቱ ኒካሑ ላይ የሚያመጣው ችግር አለ ወይ የሚል ጥያቄ ነው። አባት ራሱ ልጄን ሰጥቻለሁ ማለቱ ግዴታና ዋጅብ ነው። ወላኪን አባት በጊዜው መገኘት ስላልቻለ ጥያቄው ላይ በተገለጸው መልኩ እሱ የሚያውቀውን ሰው ወክሎ የተወከለው ሰው አባትን ወክሎ ያወካየን ልጅ እገሊትን ለእገሌ ድሬያለሁኝ ሰጥቻለሁኝ ካለ ኒካሑ ትክክል ነው እንላለን። አባት ፈቅጃለሁ እንድታገቢ እገሌ ወኪል ሆኖ ይዳርሽ የሚለውን ብቻ በመያዝ በዕለቱ ኒካህ የታሰረ ባለበት ወቅት ላይ የተወከለው አካል ሳይኖር ቃልቾች ብቻ ከሆነ ያሰሩት ይህኔ ኒካሑ ትክክል አይደለም እንላለን። ምክንያቱም አባትም አላሰረም፣ የተወከለውም አካል ተገኝቶ አላሰረም። ወላክን አባት የወከለው ሰው ተገኝቶ ካሰረ ችግር የለም። አባት ቀጥታ ለተወከለው አካል ወክዬሃለሁ ልጄን ኒካህ ይሰር አለማለቱ ኒካሑ ላይ የሚያሳድረው ተጽዕኖ አይኖርም። የተወከለው አካል በሴቷ ልጅ ተማምኖ አባቴ አንተን ወክሎልኛል ስላለችው እስካሰረው ድረስ ማለት ነው። ውክልና በሚሰጥበት ጊዜ የግድ ውክልና የሚሰጠው ሰው ከሚሰጠው ሰው በአካል ተገናኝተው ቀጥታ እየሰሙ መሆን አለበት አይባል። እገሌን ወክዬዋለሁ ንገሩት ብሎ ቢናገር ችግር የለው። በመሆኑም አባቷ እገሌን ወክዬልሻለሁ የተባለችዋ ሴት በውሸትና በመሰል ወንጀሎች ማትጠረጠር ከሆነች፣ ታማኝ ሴት ከሆነች አባቴ ወክሎሃል ካለችው በዚህ መሰረት ኒካህ ቢያስር ችግር የለውም። ከአባት አንደበት ለመስማቱ ውክልናው ላይ የሚያሳድረው ተጽዕኖ አይኖርም። ቀጥታ ውክልና መውሰዱ ወረቀት ላይ የተጻፈ ማህተም ያለው ውክልና መሆኑ በላጭ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።